ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ኤልያስ ግን ሳያስበው የሚወዳት ሙሽራ ለሰርጓ ቀናት ሲቀሩ መናገር፣ ማውራት፣ መራመድ ቀርቶ ስራዋ መጮህ ሆነ። ጤነኛዋ ፍልቅልቋ ሙሽራ እንዴት ለምንና መቼ ተብሎ ቢጠየቅ ሊመለስ በማይችል ሁኔታ አእምሯ ተነክቶ ድንገት ማንነቷ ተቀይሮ ሲገኝ ግን ፖሊስ ወደ ትሁት ሕይወት ገባ። ለመሆኑ ፖሊስ የትሁት አእምሮ እንዲነካ ማን አደረገ ለሚለው ጥያቄ መልስ ይሰጥ ይሆን? አስደንጋጭ ለሆኑ ጥያቄዎች መልስ ለማግኘት የዛሬውን የስለ ሕይወት ፕሮግራማችንን ተከታትለውን ስንል ጋበዝናችሁ። ማታ ከልጃቸው ጋር ስለ ሰርጓ ሲወያዩ ያመሹት የትሁት ወላጆች ስለ ሰርጉ ሲወያዩ ተደስተው ነበር። ትሁት ከራት በኋላ ከእናትና አባቷ ጋር በደስታ ስትጫወት፣ በተለይ አባቷ ደስታው ወደር የለውም። ልጁን ሊድር ወግ ማዕረጓን ሊያይ የጓጓው አባት ለሰርጉ የሚታደም ሰው ብዛት አስጨንቆታል። የዛን ዕለት የተወያዩበት ዋነኛ ርዕስ ስለ ታዳሚው ቁጥር ሲሆን ተስማምተው ለመተኛ ሲሰነባበቱ ግን ትሁት ድንገት ያልተጠበቀ ነገር ደረሰባት። ወላጆቿ ተደናገጡ። ትሁት ግን ከዚህ ቀን በኋላ ሌላ ሰው ሆነች። ያልታሰበ ያልተጠበቀ ነገር ሁሉ ይታይባት ጀመር። ሆስፒታል፣ ጸበል ቢባል ምንም ነገር ትሁትን ሊመልሳት አልቻለም። ድንገት የምታሰማው ጩኸት፣ የስቃይ ድምፅና የህመም ጣር ከሷ አልፎ ሁሉንም አስጨነቀ። የሰርግ ቤቱ የደስታ ድባብ ዛሬ በተቃራኒው ተቀየረ። ታዲያ አባት የትኛውንም ዋጋ ከፍሎ ልጁን ወደ ቦታው ወደ ጤናዋ ለመመለስ ሲሞክር ከጎኑ ያልተለየው ኤልያስ ሙሽራዋን ለማትረፍ ቀን ከሌት ይሞክር ነበር። ታዲያ ምን ሆነች የሚለው ጥያቄ ግን ጥያቄ ሆነው ለሁሉም ቢሆንም ኤልያስ ግን በውስጡ አፍኖ የያዘው ምስጢር ሊተነፍስ ደረሰም። ምክንያቱም የትሁት ነገር እየባሰባት መጥቶ ሊቆጣጠሩት ወደማይችሉት ሁኔታ እየደረሰ መምጣቱ ተረድቶታል። ምንም አልተነገረም። እጅና እግሯን አስረው ዘመናዊ ሕክምና ወደ ተለያየ ቦታ ወሰዷት። ምንም ሊቀየር አልቻለም። በዛን ቀን በሰላም ስትጫወት ስትስቅና ሰርጓን ስታቅድ ያመሸችው ትሁት ድንገት የጀመራት ህመም መነሻውም ሆነ ህመሟ ሊታወቅ ሳይችል የቀረ ሲሆን አሳሳቢው ነገር ግን እየባሰባት መምጣቱ ነው።
ልጄ አይዞሽ ልጄ ልጄ
አይዞሽ አይዞሽ እንደዚህ ያደረገሽ ልጅ ለፊትሽ ነው። አይዞሽ አይዞሽ
አይዞሽ አይዞሽ አይዞሽ አይዞሽ አይዞሽ።
በሌላ በኩል በውስጡ ምስጢር አፍኖ የተቀመጠው ኤልያስ ማን ይሄን በትሁት ላይ እንደፈጸመ እርግጠኛ ስለነበር ወደዚህኛው ግለሰብ ሱቅ አምርቶ ፊት ለፊቱ ቆመ። ግለሰቡ ቴዲ ይባላል። የዚህ ሱቅ ባለቤት ሲሆን ዛሬ በኤልያስ ንዴት አልተገረመም። በንዴት ስሜት ተመልክቶት ከሰው ሳይቆጥረው ስራውን ሲቀጥል ግን ኤልያስ ስሜቱን ለመቆጣጠር አቃተው።
እሷን ለምን አትዋትም? ንግግርን ከኔ ጋር ለምን አትጨርስም?
በቃ እያንዳንድሽ አለቅሽ።
እሷ ጋር ጫፏን።
ኤልያስና ቴዲ እንግዲህ አብሮ አደግ ጓደኛሞች ብቻ የምንላቸው አይነት ሰዎች አይደሉም። ወደኋላ ሄደን የመጡበትን ታሪካቸውን ስንመለከት አባቶቻቸው አበልጅ የምንለው አይነት ግንኙነት ያላቸው ወይንም የቴዲ አባት ኤልያስን ክርስትና ያነሱበት፣ የኤልያስ አባት ደግሞ ቴዲን ክርስትና ያነሱበት ሆነው ሁለቱ አባቶቻቸው ከነበራቸው ጓደኝነት በተጨማሪ በዚህ መንገድ ዝምድና የፈጠሩ፣ የተሳሰሩና ቤተሰቡ እንደ ቤተሰብ አብሮ እንዲያድግ እንዲቀጥል ያደረጉ ሰዎች ናቸው። እነዚህ ሰዎች አሁንም የወላጆቻቸውን ወይም የአባቶቻቸውን ታሪክ ስንመለከት በጣም ብዙ ደስታ አንድ ላይ ያሳለፉ፣ ብዙ ችግር አንድ ላይ ያሳለፉ፣ ብዙ ሀዘን አንድ ላይ ያሳደጉ፣ ልጆቻቸውን በጋራ የዳሩ፣ አንደኛው በአንደኛው ሕይወት ላይ እጅግ በጣም ተሳትፎ የነበረው አይነት ቤተሰብ ነው ያላቸው። ግንኙነቱ የኤልያስና የቴዲ ብቻ አይደለም። አባቶቻቸው፣ እናቶቻቸው፣ ሙሉ ቤተሰቡ አንድ ላይ ያደገ፣ አንድ ላይ ብዙ ነገርን ያሳለፈና እጅግ በጣም የተሳሰረ አይነት ከትውውቅ ወይም አበልጅ ከመሆን ጋር ብቻ ሳይሆን ወንድማማቾች አይነት ሆነው ያደጉ የተሳሰሩ ቤተሰቦች ናቸው፣ ሁለቱም ቤተሰቦች ማለት ነው።
አዎ፣ እንግዲህ እንደገለጽሽው ይሄ ቤተሰባዊ የሆነ ፍቅር ሳያግደው ወይንም ሳይከለክለው ቴዲ በኤልያስ ላይ ቂም፣ በቀል፣ ክፋት፣ አላስፈላጊ የሆኑ ነገሮችን ማሰቡ በብዙሃኖቹ ወይንም በሚያውቋቸው ሰዎች ዘንድ በሙሉ ጥያቄ ያስነሳ ነበረ። አብረው ማደጋቸው፣ አብረው መኖራቸው፣ ተመሳሳይ ነገር ላይ መኖራቸው ለዚህ የሚያደርስ ምንድን ነው የተፈጠረው ነገር የሚል ጥያቄ ነበር ያስነሳው።
ጸቡ በተፈጠረ ቀን ወደዚህኛው መርማሪ ፊት የቀረቡት ቴዲና ኤልያስ ለመርማሪው ፊት ቀርበው እርቅ ፈጽመው ሲለያዩ ፖሊስ ከኤልያስ የሚሰማው ታሪክ ዕቃቃ ጨዋታ መስሎ እስኪሰማው ቢያስገርመውም የኤልያስ በነገሩ ላይ ያለው ስሜት ግን አሳስቦታል። ለመሆኑ ይህ ታሪክ ምንድን ነው? የመርማሪውና የሌሎች የፖሊስ አባላት ጥያቄ ነበር። ሁለቱ አብረው ካደጉ በኋላ ቴዲ ውጭ አገር ይኖር የነበረ ሲሆን ከኤልያስ ጋር በሽርክና ለመስራት ወደ አገሩ ሲመጣ 10 ዓመት ይኖርበት የነበረውን ደቡብ አፍሪካን ትቶ እሱ ወደሚኖረው ኤልያስን አምኖ ወደ ኢትዮጵያ መጣው ይላል። ነገር ግን ኤልያስና ቴዲ አብሮ መስራት የለባቸውም ያለችው ትሁት አቋሟን ግልጽ አድርጋ በፍጹም ከኤልያስ ጋር አብረው እንዳይሰሩ ተቃወመች። ታዲያ ይህን ኤልያስ ሱቅ ከፍቶ እንዲሰራ ካገዘው በኋላ ከቴዲ አጠገብ አራቀችው። ቴዲ ከዛ በኋላ ብዙ ተሳካለት። ገንዘብ ወደሱ መፍሰስ መጀመሩ ግን ቴዲ የራሱ ስራ ላይ ማተኮር ትቶ አይኑ ወደ ኤልያስና ትሁት ሆነ። በፍጹም ሊተዋቸውና ሊረሳቸው አልቻለም። ዘወትር እየተከታተለ አብረው እንዲሰሩ ሲሟገተው ኤልያስ በፍጹም ከትሁት ፍቃድ ስላላገኘ ሊቀርበው አልፈለገም። በመጨረሻ ግን ትሁትን በሽተኛ አድርግሻለሁ እያለ ሲዝትባት ስቃበት የሄደችው ሙሽራ ግን ለኤልያስ ያላትን ስትነግረው በጣም ተደናገጠ። ምክንያቱም ቴዲም ሆነ ቤተሰቡ በባዕድ አምልኮ ተተብትበው በአካባቢው ሰው ባደጉበት ሰፈር ሁሉ ብዙ ይወቀሱ ነበር። ታዲያ ዛሬ ያለ ስጋት በድፍረት የሚናገረው ቴዲ አደገባትና ብዙዎቹን ለመቅጣት የሚጠቀምበት ባዕድ አምልኮ እውነት የትሁትን እናትና አባት የሰሙት ከኤልያስ ሲሆን ፈራተባ እያለ ለቀናት ደብቆ የቆየውን ጥርጣሬውም ተናገረም። እናት አዘኑ፣ አባት ግን ጥርሳቸውን ነክሰው ለበቀል ተነሱ። አሁን ሙሽራዋ ታማ ሙሽራው የሚያደርገው ግራ ተጋብቶ እናት በጭንቅ ምጥ ተይዘው ባሉበት አባት ለበቀል ሲነሱ ግን ስለ ቴዲ ከሰሙ ከ2 ቀን በኋላ ንዴት በውስጣቸው ውስጣቸውን ያቆሰለው የትሁት አባት ቴዲን በጠዋት ከቤቱ ሲወጣ ተከታትለው በአራት ጥይት ተኩሰው ሕይወቱ እንዲያልፍ ካደረጉ በኋላ በእግራቸው ተራምደው ወደ ፖሊስ ዘንድ ቀርበው የሰው ነፍስ ማጥፋታቸውን ተናገሩ።
በእነሱ አስተሳሰብና አመለካከት በቃ እውነት ነው ብለው የተቀበሉት ነገር ምንድን ነው? ቴዲ ኤልያስን ቀጥታ አግኝቶ ሊጎዳው አልቻለም። ስለዚህ ምንድን ነው ያደረገው? እሱ የሚወዳት ኤልያስ ማለት ነው የሚወዳት ፍቅረኛው ወይንም እጮኛው ቀለበት አድርጎ አጭቶ ሊያገባት በጣም ትንሽ ጊዜ የቀራትን ሴት እንግዲህ ስለ ቀና ብቻ ጎድቶብኛል ብሎ ነው ያሰበው ኤልያስ። ለምን ቀጥታ እኔን ሊያገኝ አልቻለም? እሱ ብቻ አይደለም፣ ኤልያስ ብቻ አይደለም ይሄንን የሚያስበው፣ አካባቢው ላይ ያለው ቤተሰቡ በሙሉ ያሰበው ነገር ቀጥታ ኤልያስን ሊያገኝ ስላልቻለ ቴዲ ፍቅረኛውን ጎድቷል ብለው ነው ያሰቡት፣ ወይም ወደ ፍቅረኛው ፊቱን አዞረ ማለት ነው።
እንግዲህ እንዳልሽው ኤልያስ እና ኤልያስ አካባቢ የነበሩ ሰዎች በሙሉ ሀሳባቸው አንድ አይነት ነበረ። ቅድም አንቺ እንደገለጽሽው ቀጥታ ኤልያስን ማግኘት ስላልቻለ ኤልያስ ወደ አጫት፣ ወደ ፍቅረኛው ወይንም ደግሞ ወደ ጓደኛው ዞረ የሚል አስተሳሰብ ነው ያለው። ምንድነው ለፖሊስ ሲናገሩ ወይንም ደግሞ ለመርማሪ ቡድኑ ቃላቸውን ሲሰጡ የተናገሩት ነገር መድኃኒት አድርጎባታል ወይንም ደግሞ የሆነ መንፈስ ነገር አሰርቶባታል፣ በዛ ምክንያት ይቺ ልጅ እንድትጎዳ፣ እንድትጎሳቆል፣ እንዲህ እንድትሆን ሆናለች የሚል አስተሳሰብ ነው ኤልያስም ጋር በኤልያስም አካባቢ ያሉ ሰዎች ጋር ያለው ምልከታ ማለት ነው። ነገር ግን የምርመራ ቡድኑ ጋር ወይንም ደግሞ ፖሊስ ጋር ሲሄድ ይሄ ነገር ጨርሶ ተቀባይነት የሌለው ጥቆማ ነው። ተቀባይነትም ሀሳብም ቦታም የሚሰጠው ሆኖ አልተገኘም ማለት ነው።
አባት ደስተኛ የሆኑ ይመስላሉ። የፖሊስ አባላቱ ግን ከቀናት በፊት ተናግረው ሲወያዩ የነበረው የኤልያስና የቴዲ ታሪክ ዛሬ ለዚህ ደርሶ ወላጅ አባት ጭምር በእጃቸው በደም መነከሩ አስቆጫቸው። እርግጥ ከዚህ ቀን በኋላ የሚያውቃቸው ሰው ሁሉ በተለይ የቴዲ ሰፈር ሰዎች በተፈጠረ ሁኔታ የነበራቸው ስሜት ለቴዲ ይገባዋል። አንዳንዶቹ እሰይ ሲሉ፣ ሌሎቹ ደግሞ እፎ ያሉ ነበሩ። ምክንያቱም የቴዲ አባትና እናት በሁሉም የሚያውቃቸው ሰው አስተሳሰብና አመለካከት በጥንቆላ ባዕድ አምልኮ ያሉ ብቻ ሳይሆን ሙሉ ቤተሰቡ የሚሳተፍበትና ሰውን ለመጉዳት የሚጠቀምበት እንደሆነ ያስባሉ። የሚያስደንቀው ግን የትሁት አባት ቴዲን በበቀል ተነስተው ሕይወቱ እንዲጠፋ ካደረጉ በኋላ ለመቁጠር በሚያዳግት ሁኔታ የተለያዩ ሰዎች ጣቢያውን አጨናነቁት። በየሰዓቱ እየመጡ ለበርካታ መርማሪዎች ስራ የሆኑባቸው የማይታወቁ ሰዎች ግን የሚናገሩትና ሊያስረዱ የሚፈልጉት የቴዲ ስራ ሰውን ማሳመም፣ ማደየትና ደስታ ማጥፋት ብቻ ሳይሆን ሙሉ ቤተሰቡ ብዙ ሰዎችን ጎድተዋል የሚል ሲሆን ብዙዎች እርስ በርስ የሚመሳሰል አስደንጋጭ ነገር ይናገራሉ። በእርግጥም ፖሊስ ያዳምጣል፣ ቃላቸውንም አንድ በአንድ ይቀበላል። በሕግ ዓይን ግን ትርጉሙ ሌላ ነው። ጣቢያው በግርግር ተሞልቶ ሰነበተም። ሕይወቱ አልፎ የቀብር ሥነ ሥርዓቱ ተፈጸመ። ከዛ በኋላ ግን በሽምግልና ሁለቱ ቤተሰብ እርቅ ፈጸሙ። አባት በሕግ አግባብ ነፍስ ማጥፋት ወንጀል ተከሰው ጥፋተኛ ሆነው ስለተገኙ ተገቢውን ቅጣት ተቀበሉ። ኤልያስ ግን ከትሁት እናት ጋር ቀንና ሌሊት ሳይሰለቻቹ ባደረጉት ጥረት ትሁት ጤናዋ የተመለሰ ሲሆን አልፎ አልፎ ሕመሟ ቢረብሻትም ወደ ቦታዋ ተመልሳ የጓጓችለት ሰርግ ተደግሶ ዛሬ ከኤልያስ ጋር በአንድ ላይ ሲኖሩ በእርግጥም አባቷ ለሷ ብለው የራሳቸውን ሕይወት አሳልፈው ሰጥተዋል ያሉ በርካቶች አሉ። ምክንያቱም ቴዲ በዛን ዕለት በአባቷ በተገደለ ቀን ከሰዓታት በኋላ ነበር ትሁት ከእንቅልፏ እንደነቃ ሰው ምን ሆኜ ነበር ያለችው። ሁሉም ግራ ተጋቡ። የተፈጠረውን እንደ አዲስ ትሰማለች፣ ግራ ተጋባች። ነገር ግን ድካምና ልዩ ልዩ በአካሏና በስነ ልቦናዋ ጉዳት ደርሶባት ስለነበር ከፍተኛ እርዳታ ተደረገላት። ለእሷ ዛሬ አስቸጋሪ የሆነባት ባሳለፈችው ጊዜያት ደርሶባት በነበረ ጉዳት ቋሚ ሕመም ያተረፈች መሆኑ ትልቅ ፈተና ነበር። በሌላ በኩል አባቷ ዛሬ ላሉበት ሁኔታ በእሷ ምክንያት ነው ብላ ስላመነች ውስጧ መረበሹ አልቀረም። አባት ግን ውስጣቸውን አሳምነው ባሉበት ሕይወት ቀጠለም። ባልጠበቁት ሰዓትና ሁኔታ የትዳር አጋራቸውን የተነጠቁ የትሁት እናት ለባላቸው ስንቅ እያመላለሱ ማረሚያ ቤት ጊዜያቸውን ጨርሰው እስኪወጡ ዕድሜ እንዲሰጣቸው እየጸለዩ ሕይወታቸውን ቀጠሉ። ዛሬ ሁሉም በሩን ዘግቶ ሕይወቱን ሲመራ የቴዲ ቤተሰቦች ግን ተበታትነው በየዘመድ ቤቱ መኖር የጀመሩት የመንደርተኛው አፍ አላስቀምጥ ስላላቸውና ሌሎች በርካታ ሰዎች ዛቻ ስለበዛባቸው ጭምር ነበር። ቤተሰቡ ተበተነ። የሚገርመው ነገር ግን ዛሬ ብዙ ሰዎች የሚናገሩት ቴዲ ማንነቱን የሚደብቅ ሰው አልነበረም። ይልቁንም በግልጽ እየተናገረ ቤተሰቡን ሙሉ እያወደሰ ከዛ ሰው እያስፈራራ የሚናገረው ነገር ቢኖር በቀላሉ ሰዎችን መጉዳት እችላለሁ የሚለው አስተሳሰቡ ሲሆን፣ ለሌሎች ግን ቀልድ ነበር። በተጨማሪም በርካቶች ኤልያስን ከሱ ጋር ያለውን ግንኙነት እንዲያቆም ነግረውት ነበር። ኤልያስ ግን አብሮ አደግ ጓደኛውን በፍጹም ሊያስቀይም ስለማይፈልግና አሉባልታውን ስላላመነበት ሁሉንም ንቆ ቴዲን አብሮ አደግ ጓደኛውን አድርጎ ሕይወት ቀጠለ። በኤልያስ ሐሳብ አመንጭነት ያኔ ቴዲ ከደቡብ አፍሪካ ወደ ሀገሩ ገብቶ በሽርክና ሥራ ሲጀምሩ ተስማምተው ብዙ ርቀት ከተጓዙ በኋላ ኤልያስ ሐሳቡን ቀይሮ ቴዲን ከሱ ጋር ለመስራት እንደማይችል ሲያሳውቀው ቴዲ የተበሳጨበትና ንዴት ውስጥ የተሞላበት ምክንያት አብረው እንዳይሰሩ የከለከለችው ትሁት ምክንያቷ የሚወራውን አሉባልታ ሰምታ ነበር። በፍጹም እየወቀሰች ወደዚህ ነገር መግባት የማትፈልገው ትሁት አቋሟን ግልጽ አድርጋ አብረው እንዲሰሩ ስታደርግ ግን ቂም የቋጠረው ቴዲ በአደባባይ ሳይሳቀቅ ዝቶባት የሄደው እሰራልሻለሁና አልጋ ቁራኛ አደርግሻለሁ ብሎ ነበር። በተለይ ኤልያስ ብቻውን እየሰራ በገንዘብ አቅም ከቴዲ ከፍ ያለ ሲመጣና ትልቅ ሰርግ ሊደገስ ማሰቡን ሲሰማ ቴዲ ቅናቱ ልክ አልነበረውም። በመጨረሻም የዚህን ቤተሰብ ታሪክ የሰማው ፖሊስ ግራ ተጋብቶ ወንጀለኛ ተፈርዶበት የተጎዳ ፍትህ ተሰጥቶት ሕይወት ቀጠለ።
እንግዲህ የዛሬ ባለታሪኮቻችንን ስንመለከታቸው ኤልያስም ቴዲ ሁለቱም ወጣቶች ናቸው። ገና ከፊት ለፊታቸው በጣም ብዙ ብርሃን ያለው መልካም የሆነ የሚያጓጓ ሰርተው ጥረው ግረው ሊደርሱበት የሚችሉ በጣም የወደፊት ህይወት ትልቅ ነገር አላቸው። እነዚህ ወጣት ልጆች የያዙት መንገድ ወይንም ደግሞ አንደኛው በአንደኛው ላይ በህይወት ውስጥ ገብቶ እንግዲህ እንዳየነው ታሪኩ ላይ ከላይ እንደተመለከትነው የአንዳቸውን መስመር አስታለው ሲል አንደኛው በቀላለው ሲል እልህ ተያይዘው የገቡበት መንገድ ነው አግባብ ያልሆነው እንጂ በተቃራኒው መንገድ ትክክለኛውን መንገድ ይዘው ሄደው ቢሆኑ ኖሮ ወደፊት ህይወታቸው ብርሃን ነበር የሚሆነው። እና እንደ ኤልያስ አይነት ሰዎች ህይወታቸውን በአግባቡ የሚመሩ፣ ከዛሬ ህይወታቸው ነገ የተሻለ እንዲሆን የሚደክሙ፣ በተነገራቸው እውነታ ላይ ብቻ ተመርኩዘው እውነትን አክብረው ሊኖሩ ህግን የሚያውቁ ፈጣሪን የሚያውቁ ሰዎችን ስንመለከት ኤልያስ እንደዛ አይነት ልጅ ነው ወይንም እንደዛ አይነት ወጣት ነው። ይሄ ወጣት ተረድቶታል፣ የቴዲን ምንነት አውቆታል። ከዛ በኋላ ንቆ ችሎ ረስቶ ወደፊት መሻገር ይችል ነበር፣ ከሱ ጋር እልህ ከመያያዝ ማለት ነው። ይሄ ሲሆን ምንድነው መጠየቅ ያለበት ነገር ካለ በህግ መጠየቅ ይችላል። ከዛ ውጭ ግን ከእንደነዚህ አይነት ሰዎች ጋር ጊዜያችንን፣ ሰዓታችንን፣ እድሜያችንን ነገር በጣም በርካታ የኛን የሆነን ነገር እልህ ተያይዘን ከነሱ ጋር የምናጠፋው ነገር አንደኛ ሀሳባቸውን ማሳካት ነው። የቴዲ ሀሳብ የኤልያስን ህይወት ማጨለም ነው አይደል? እንዳለው ሀሳቡን አሳካለት። በምን እሱን እበቀላለሁ ሲል እሱን እልህ ውስጥ ከታለው ሲል ህይወቱ ወዳልተገባ መንገድ ሄደ። ከዛ ይልቅ ግን በተመሳሳይ ሁኔታ እንደ ኤልያስ ህይወታቸውን ተበድለው ግፍ ተሰርቶባቸው ሊያልፉት የማይገባ ችግርና መከራ ውስጥ የተከተቱ ሰዎች፣ ወጣቶች፣ በተለይ ሴትም ይሁኑ ወንድ ልንል የምንፈልገው ነገር ምንድን ነው? የበደሏችሁን ሰዎች አመስግኗቸው ነው። የበደሏችሁን ሰዎች መርቋቸው። ምክንያቱም እነሱን የበደሉንን ሰዎች ንቀን የበደሉንን ሰዎች ችላ ብለን ትተናቸው ስንሄድ ከፊት ለፊት ከዛ ውስጥ ተምረን የምናገኘው ነገር እጅግ በጣም የበለጠ ጸጋና በረከት ነው። ስለዚህ እኔ ሁል ጊዜ የምምለው ነገር ምንድን ነው፣ ከኋላ በነበረው ህይወቴ ላይ የበደሉኝ ሰዎች ባይበድሉኝ ኖሮ የዛሬ እኔነቴ አይፈጠርም ነበር እላለሁ። ሁል ጊዜ ለዛሬ ማንነታችን መፈጠር ምክንያት የሆነው ከኋላ ያሳለፍናቸው ሰዎች፣ ከኋላ በሰዎች ምክንያት የደረሰብን ችግርና መከራ እኛን ይሰራናል፣ እኛን ያስተካክለናል፣ እኛን መልካም ያደርገናል። ስለዚህ ያንን አመስግነን ትተናቸው መሄድ ነው። ትልቅ ችግር የሚፈጠረው ከነሱ ጋር እነሱ ሰርክል ውስጥ ስንተራመስ ነው።
ከነሱ ጋር መተራመሳችንን ትተን፣ ከነሱ ጋር መደበላለቃችንን ትተን፣ ንቀናቸው የራሳችንን ህይወት focus አድርገን ወደፊት መራመድ ከቻልን ግን ህይወታችን የተሻለ ሰው ነው የምንሆነው። አንደኛ ከትርምስ ራሳችንን አውጥተናል። ሁለተኛ ነገር ደግሞ እንዴት ነው ወርቅ ወርቅ የሚሆነው በእሳት ከተፈተነ በኋላ ነው አይደለም? ብዙ ነገር የሚባለው በልምድ ንግግር እንኳን ወርቆች ነው የምንሆነው፣ ጥሩዎች ነው የምንሆነው። በልምድ በችግር በመከራ ውስጥ ተፈትኖ የመጣ ፍሬያማ ሰው ነው የምንሆነው፣ ውጤታማ ሰው ነው የምንሆነው። ያችኛዋ ማንነታችንን ያኛው ማንነትን አይተህ ወደፊት ሂድ እንጂ በምንም ተአምር ከኋላ ካለው ጋር፣ ከበደለን ሰው ጋር፣ ከኛ ከቀና ሰው ጋር፣ በምቀኝነት ህይወታችን ሊያተራምስ ከኋላ ከጎተጎተን ሰው ጋር ሆነን እዛ ውስጥ መሰንበት አያስፈልገንም። የሚያስፈልገን ነገር ምድር ላይ እንደሌሉ ረስተን ወደ ራሳችን ህይወት መምጣት ነው። ፈጣሪ በራሱ ሰዓትና ጊዜ ይከፍላቸዋል። ሲከፍላቸውም እናያለን። ይሄ የማይቀር ነገር ነው። ነገር ግን ያንን ለእነሱ ትተን፣ ያንን በቀል ምናምን የሚባለውን ነገር ለፈጣሪ ትተን እኛ ህይወታችንን መቀጠል ነው። ከዛ ውጭ ግን በህግ መጠየቅ ያለበት ነገር ካለ በህግ መጠየቅ ትክክል ነው የሚል አስተሳሰብ ነው ያለን።
እንግዲህ ለብዙ ሰዎች መገመት የከበደው ነገር ቴዲ እንዴት ኤልያስ ላይ ይሄንን ነገር ሊያደርግ ይችላል የሚል ሀሳብ ነበረ። በጣም አጠያያቂ የሆነ አስጨናቂ የሆነ ነገር ነበር። ምክንያቱም ከዚህ በፊት አስቀድመን ተናግረናል። ከነበራቸው ሁኔታ ከነበራቸው መቀራረብ የተነሳ ቴዲ ይህንን ሊያደርግ አይችልም ነው። በጣም ብዙ ጊዜ ደግሞ የምናነሳው ሀሳብ አለ። ብዙ ጊዜ የሚጎዱን የሚያውቁን ሰዎች ናቸው። በጣም ወደ ውስጥ የሚያውቁን ሰዎች፣ የተጠጉን ሰዎች፣ ስለኛ በቃ አሉን የምንላቸው ሰዎች ራሳቸው ሲጎዱን እናገኛቸዋለን። እና ቴዲ እንደዚህ አይነት ሰው ነው። የኤልያስ ወንድም ነው የምንለው፣ የኤልያስ ጓደኛ ነው፣ አብሮ አደጉ ነው። ምንም ቢሆን ይደርስለታል ተብሎ በማህበረሰቡም ዘንድ በጎረቤት በሚያውቃቸው ሰው ሁሉ ሰው የሚከራከርለት ግንኙነት ነው በቴዲ ምክንያት የፈረሰው የታጣው። በሚያውቀው ሰው ነው ኤልያስም ቢሆን የተጎዳው። ሁልጊዜ ጥፋቶች ወይንም ክስረቶች፣ ወንጀሎች የሚፈጠሩት በቂምና በበቀል ነው እንላለን። አንድ ሰው ልብ ውስጥ ቂም ካለ ነገ የማይበቀልበት ምንም አይነት ምክንያት የለም። ቂም ካደረ እየመረረ ነው የሚመጣውና ወደ ቂምንበት ሰው ጥፋታችንን ወይንም ደግሞ አላስፈላጊ የሆነ ነገር እንሰነዝራለን። ቅናትም ደግሞ አንዱ የወንጀል ትልቁ መገለጫ ነው ቅናት ማለት ነው። እና ብዙ ጊዜ ስለ ቅናት አውርተናል። እንግዲህ አብረው ሲኖሩ የተለየ የተጋነነ ነገር አይታይበትም ኤልያስ። ነገር ግን ምንድነው ስነ ስርዓት ውስጥ ያለ ልጅ ነው። ሊያገባ እየተዘጋጀ ያለ ልጅ ነው። የሚመሰገን ልጅ ነው። ጨዋ ነው እና የሚወደድ ባህሪ አለው። ይሄ እንደ ስብዕና እኔ ጋ ቢኖር ብዬ ልቀና እችላለሁ ወይ እኔም እንደሱ በሆንኩኝ በቃ አሪፍ ለመሆን ምናምን እሞክራለሁ እንጂ ለምን እሱ ይሄንን ይሆናል ብሎ መነሳት አንዱ በቃ ቅናት በጣም መጥፎ ነገር ነው እንላለን። አንዱ መጥፎነቱ መገለጫው ይሄ ለበቀል ለጥፋት የምንነሳበት ነው እና ቴዲ ዝምድናውን፣ ወንድሙን፣ ቤተሰቡን ነው ያስቀየመው። ብዙ ነገሩን ነው ያስቀየመው፣ አንድ ኤልያስን ብቻ አይደለም። እና አንዳንድ ጊዜ ለጥፋት ስንነሳ ወደማይሆኑ ነገሮች ስንገባ ያንን አንድ ሰው ብቻ እየተመለከትን የቅናት መጥፎና ይሄ ባለጌ የሆነ መገለጫው ምንድን ነው? አይናችንን ነው የሚጋርድብን። ምንም ማየት አንችልም። ወንድም ይሁን አባት ይሁን እናት ይሁን ያሳደገን ይሁን ያበላን ይሁን የሆነ ቀን ወድቀን ያነሳን ይሁን ብቻ አንዴ ቀንተናል። ያችን የቀናንበትን ነገር እስክናገኝ ድረስ የቅናት መርዛማነቱ አንዱ መገለጫው መጠዝጠዝ ነው። እሷን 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 የሚያስብል ነገር ነው ያለው እና አይለቅሽም ያንን ነገር አድርገሽ እስክትለቂ ድረስ። በጣም ከባድ ነገር ነው ቅናት።
ሕክምና ያስፈልገዋል።
በጣም ብዙ ታሪኮች ብዙ ስህተቶች የተፈጠሩት በቅናት ነው እና አንዳንድ ጊዜ ለዚህ ነው ወደ ራሳችን እንመለስ፣ ቁጭ እንበል፣ እናስብ። ምንድን ነው ልክ አይደለውም፣ ራሳችንን እንምከር። አንዳንድ ጊዜ እኮ እባክሽ እንትና ላይ በጣም ነው የቀናሁት ብዬ ልነግርሽ አልችልም። በጣም ያሳፍራል። ገባሽ አይደል? ቅናተኛ ነኝ የሚል ሰው የለም በ confidence። ግን የቅናት ስሜት እየተሰማው እንደሆነ ስለሚያውቅ ቤቱ ቁጭ ብሎ ራሱን የመምከር ራሱን የመገሰጽ ጊዜ ሊኖረው ይገባል ብዬ አስባለሁኝ። እና ሁልጊዜ ከየታሪኮቻችን እንማራለን። አንድ ልናስወግደው የሚገባ ነገር፣ ጊዜ ልንወስድበት የሚገባው ነገር እንደዚህ አይነት መጥፎ ስሜቶች ሲሰማን ራሳችንን መምከር አለብን ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ ሕይወት እንኳንስ ባልተገባ የክፋት ስሜት ውስጥ ሆና ከሚኖር ሰው ጋር ይቅርና በሰላማዊ ሁኔታ የፈተናው መጠን ቀላል አይደለምና ወደ ሕይወታችን የምናቀርበው ሰው ፈተናና ስቃይ እንዳይሆንብን እንጠንቀቅ እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።